ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። የአዲስ አበባ የአጀንዳ ማሰባሰብ የምክክር ምዕራፍ ለሀገር የሚበጁና ሀገርን የሚያስቀጥሉ አጀንዳዎች የተሰበሰቡበት መሆኑን አሚኮ ያነጋገራቸው ተወካይ ተሳታፊዎች ገለጹ። ተወካዮቹ ያሰባሰቡት አጀንዳ በሁሉም አካባቢዎች ዳብሮ መፍትሄ አመላካች እንደሚሆን እምነታቸውን ገልጸዋል። ቤተል መኮንን ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን የአዲስ አበባ የአጀንዳ ማሰባሰብ የምክክር ምዕራፍ ከግንቦት 21 እስከ ግንቦት 27 2016 ዓ.ም ለ7 ቀናት ሲያካሄድ መቆየቱ ይታወሳል። በምክክር ምዕራፉ ለሀገር የሚበጁ የተለያዩ ሀሳቦች አሳታፊ በሆነ ሁኔታ በግልጽነት መነሳታቸውን ያነጋገርናቸው ተወካይ ተሳታፊዎች ተናግረዋል።
የህገ መንግስት ጉዳይ ተነስተዋል። የኢኮኖሚ ጉዳይ ተነስተዋል። የደህንነት ጉዳይ ተነስተዋል። የማህበራዊ ያሉብን ጉዳዮች ተነስተዋል። በርካታ በርካታ ነገሮች ነው የተነሱትና እነዚህ ችግሮች እንግዲህ አንድ ላይ ተሰባስበው የተሻለ ነገር ይመጣል ብዬ አስባለሁ።
ያለማንም ጎትኳች የራሳችን የሆነ ሀሳብ፣ ያለማንም እንትን የራሳችን የሆነ ሀሳብ ነው ስናፈልቅ የነበረውና ከተነሱት ሀሳቦች ውስጥ ደግሞ ያው ብዙ ጊዜ ሴት ልጅ ተጠቂ ናት ለምንም ነገር፣ የመጀመሪያ ተጠቂ የምትሆነው ሴቷ ስለሆነች ይህንን ለማስቀረት መጀመሪያ የኔነት የኔ የሚባለው ነገር ይቅር።
እጅግ በጣም ተስፋ ሰጪ ነገሮች ይታዩበታል። ከተማውን የሚወክሉ የማህበረሰብ መሪዎች ከተለያዩ የህዝብ ክፍሎች ተመርጠዋል። ውይይቱም ደግሞ ውጤታማ ነው። ከተፎካካሪ ፓርቲዎች፣ ከመንግስት እንዲሁም ከሌሎች ከሀገር አቀፍ ማህበራትና ከማህበረሰብ መሪዎች አንድ ላይ ሆነን የማህበረሰቡ መሪዎች ጠቅላላ አጀንዳችን almost አንድ ነው ማለት ይቻላል።
ሀገራዊ ምክክሩ የተሳካ እንዲሆን የሁሉም ባለድርሻ አካል ኃላፊነትን ይጠይቃል ሲሉም አንስተዋል።
በርካታ ነገር ይጠበቃል። እንደ ዜጋ በጣም በስክነት፣ በጣም በውይይት በማመን፣ እኔነት ስሜትን አስወግዶ እኛና በእኛ የሚል አስተሳሰብን በማጎልበት የተሻለች ሀገር ለመመስረት ትልቅ ኃላፊነት አለባቸው። ከዚህ ባሻገርም ደግሞ መንግስትም በዛ መልኩ በጣም ወደ ሰፊና ትዕግስተኛ ሆኖ ሀገራችን ውስጥ ያሉትን ችግሮች በጣም በምክክርና በውይይት መንገድ የሚፈታበትን መሰረታዊ ለውጥ ማምጣት አለበት ብዬ አስባለሁ። ከዛም ባለፈው ደግሞ የፖለቲካ ፓርቲዎችም ሆኖ ሌሎች ዜጎችም የሚጠበቅባቸውን ሀሳብ ለሀገራቸው ማዋጣት አለባቸው።
የህዝቡን ጥያቄ፣ የህዝቡን አጀንዳ መተግበር፣ ተግባራዊ ማድረግ ማለት የተሻለውን ይበጃል የሚሉትን እንትን አውጥተው ተግባራዊ ማድረግ፣ ያ ቢሆን የእውነት ከዚህም በላይ የተሻለችዋን ኢትዮጵያ እናያለን ብዬ አምናለሁ።
ባለድርሻ አካላቶች ብዙ ናቸው። እኛ ተወያዮች ነን። ከዚህ ከመንግስት የሚጠበቅ የራሱ ድርሻ አለው። ከተፎካካሪ ፓርቲዎች የሚጠበቅ አለ። ከህብረተሰቡ ደግሞ አለ። ህብረተሰቡ እንግዲህ ሁሉንም መንግስትንም ተፎካካሪ ፓርቲዎችን አንድ አድርገው የሚይዝ መንግስት ነው። እኛ እስካሁን እየተማመንበት ነው የመጣ ነው። ቀጣይም መተማመን ከሌለ ደግሞ በልዩነታችን ይቀመጥና ይህንን ደግሞ የመጨረሻ ውሳኔ ሰጪው ህዝብ ነው የሚሆነው።
በቀጣይ በዚህ በሀገራዊ ምክክር እንደ ተሳታፊ የሚጠብቁትንም አንስተውልናል።
እንደ ተሳታፊና እንደ ተወካይ የምጠብቀው ነገር ትልቅ ተስፋ ነው። ያ ተስፋዬ ደግሞ በተለይ በትጥቅ ትግልም ያሉ ወገኖቻችን፣ ዜጎቻችን በሰላም፣ በምክክር፣ በውይይት፣ በመነጋገር የማንም ህይወት ሳይጠፋ፣ የማንም ወንድሞችን እህቶቻችን ህይወትና ቤተሰብ ሳይናጋ በመወያየትና በመነጋገር አገር ከፍ የሚያደርግ አስተሳሰብና ሀሳብ የሚመጣበትና የሚጎለብትበት ኢትዮጵያ ነው ያለው ብዬ አስባለሁና ያንን ተስፋ አለኝ።
መንግስት ሳይሆን እንደ ሌላ ግለሰብ ሆነው የህብረተሰቡን ጥያቄ በሙሉ ይዘው ሄደው እዛ ፓርላማ ላይ ያነሳቸውን ሀሳቦች በሙሉ ቀርጸው አጀንዳችን ሳይሸራረፍ የጠየቅናቸው ጥያቄዎች ስላሉ እዛ ላይ ያለውን አንስተው ነገ የተሻለችዋን ትልቋን ኢትዮጵያ ማየት እንጠብቃለን።
የተሻለች ኢትዮጵያ ነገ ለመፍጠር መቻቻል፣ መፈቃቀር፣ መተሳሰብ ከዳር እስከ መሀል ሀገር ያለው ሰው የአንዱን ህመም ሌላው እየሰማ ያንን የማስተካከል ስራ መስራት አለብኝ።
የሽግግር ፍትህ ዲሞክራሲና የሕግ የበላይነት የሚረጋገጥበትን ሂደት የሚከተል ከሰላም ግንባታ መሳሪያዎች አንዱ መሆኑን በረቂቅ ፖሊሲ ዝግጅቱ የተሳተፉ ባለሙያዎች ተናገሩ። የሽግግር ፍትህ ከእርቀ ሰላምና ከሀገራዊ ምክክር ኮሚሽን የሚለይባቸው መሰረታዊ ዓላማዎች እንዳሉትም ባለሙያዎቹ ከአሚኮ ጋር በነበራቸው ቆይታ አስገንዝበዋል። አብነት እስከዚያ ከባለሙያዎቹ ጋር ያደረገችውን ቆይታ ድልነሳ መንግስቴ እንደሚከተለው አዘጋጅቶታል።
ኢትዮጵያ ከነብዝሃነቷ የሕዝብ ቁጥሯ በየጊዜው እየጨመረ የተለያዩ የታሪክ ምዕራፎችን እየተሻገረች እዚህ ደርሳለች። በመንግስታት የአስተዳደር ሁኔታ በተፈጠሩ ቅራኔዎችና የታሪክ አረዳድ ክፍተቶች አለመግባባቶች ተስተውለዋል። ለሰላም ማጣትም ምክንያት ሆነዋል። ይህንን ፈቶ ዘላቂ እድገትና ሰላም ለማረጋገጥ ያስችላሉ የተባሉ እንደ እርቀ ሰላምና ሀገራዊ ምክክር ኮሚሽን ያሉ ተቋማት ተዋቅረዋል። የሽግግር ፍትህ ፖሊሲ ረቂቅም ተዘጋጅቷል። ከአሚኮ ጋር ቆይታ ያደረጉት የሂደቱ ተሳታፊ ባለሙያዎች ሁለቱ ተቋማት በዓላማ የተለዩ እንደሆኑ ያስረዳሉ።
በኢትዮጵያ ለመጀመሪያ ጊዜ እውነትን ማፈላለግ፣ ስለ ትላንታችን፣ ስለ ታሪካችን ምን ሆነ ለምን ሆነ የሚለውን እውነት ማፈላለግና እርቅን ማበረታታት ያስፈልጋል ብሎ መንግስት ለመጀመሪያ ጊዜ ያቋቋመው። ከዛ በፊት ኢትዮጵያ ውስጥ እርቅ አያስፈልግም፣ ማን ከማን ተጣላ፣ ያ አንድ እርምጃ ነበረ። ግን የሀገራዊ እርቀ ሰላም ኮሚሽን የታሰበውን የታለመውን ሊያሳካ አልቻለም።
ምክክር ኮሚሽኑ ሊያደርግ የሚችለው እንደ ሀገር ያልተግባባንባቸውን ጉዳዮች በምን ምን ጉዳዮች ላይ ምክክር ያስፈልጋል፣ ልዩነቶቻችን ምን ላይ ያተኩራሉ የሚለውን ከህዝቡ ሰብስቦ ሴት አድርጎ እዛ ላይ ውይይት ይደረግና ለእነኛ ችግሮች ለተለዩ ችግሮች ደግሞ መፍትሄው ምን ሊሆን ይችላል የሚል ምክረ ሀሳብ ለመንግስት ማቅረብ ነው በዋናነት።
ነገር ግን እርቅን ለማምጣትም ሆነ እውነትን ለማፈላለግ ከሚረዱ ሂደቶች አንዱ የሽግግር ፍትህ እንደሆነም ባለሙያዎቹ ተናግረዋል።
ቡድኑ ደግሞ የተቋቋመበት ወይም ደግሞ የሽግግር ፍትህ ፖሊሲውን መቅረጽ ያስፈለገበት እንደ ሀገር ያሉብን ችግሮች በምን አግባብ እንፍታቸው የሚለውን እነኚህን ችግሮች ለመፍታት ደግሞ ምን ተቋማት ያስፈልጉናል፣ በምን መልኩ እንሄድበት የሚለውን ዘርዘር ያለ ሰፋ ያለ አካሄድን የሚከተልና ወደ ዲሞክራሲና የህግ የበላይነት መረጋገጥ የሚያመሩ አጠቃላይ ሰፋ ያለ ሂደትን የሚመለከት ነው ማለት ነው።
የሽግግር ፍትህ ብዙ ሀገራት፣ ማህበረሰቦች ከስርዓታዊ የሰብአዊ መብት ጥሰቶች ወይም ደግሞ በግጭት አውድ ውስጥ ከሚፈጸሙ የተለያዩ በደሎች፣ ኢፍትሐዊነቶች፣ መከፋፈሎች፣ የማህበረሰባዊ እሴት መሸርሸሮች፣ የማህበረሰባዊ ትስስር ገመዶች መሸርሸሮችን ለመጠገን፣ ለመፈወስ፣ የተሟላ መፍትሄ ለመስጠት ዘላቂ ሰላምን፣ እርቅን፣ የህግ የበላይነትን ለማምጣት ከሚረዱ የሰላም ግንባታ መሳሪያዎች ውስጥ አንዱ ነው።
የባለሙያዎች ቡድን አባሉና የሲቪል ሰርቪስ ዩኒቨርሲቲ የሽግግር ፍትህና ዓለም አቀፍ ወንጀል መምህሩ አቶ ማርሸት ታደሰ ሀገራት የሽግግር ፍትህን ከሁለቱ ተቋማት ጋር የሚተገብሩበት መስተጋብር እንዳለ አብራርተዋል።
አንዳንዴ የሽግግር ፍትህ በሀገራዊ ምክክር ይዋለዳል። ይሄ ማለት ምንድን ነው? መሰረታዊ ልዩነቶች ለምሳሌ በማህበራዊ፣ በፖለቲካዊ፣ በታሪክ ያለን ልዩነቶች በውይይት ለይተን መፍትሄው ይሄ ነው ብሎ ነው የሚመጣው ሀገራዊ ምክክር። ሀገራዊ ምክክር በባህሪው እውነት አያፈላልግም፣ እርቅ አያሰፍንም። ራሱ መፍትሄዎች ነው የሚያፈላልገው አጀንዳዎች ላይ ተነጋግሮ። አንዱ መፍትሄ ሊሆን የሚችለው በሀገራዊ ምክክር ውጤት ሊመጣ የሚችለው ሽግግር ፍትህ ነው። ስለዚህ ብዙ ሀገራት ላይ ሀገራዊ ምክክር እንደ አንድ ውጤት ምንን ምክረ ሀሳብ አቅርቧል? የሽግግር ፍትህ መተግበር ይኖርብናል የሚል ምክረ ሀሳብ የቀረበባቸው አሉ። አንዳንዴ ደግሞ ሀገራዊ ምክክርንም ሽግግር ፍትህንም ጎን ለጎን፣ ለምን ምክክር የራሱ ሂደት አለው፣ ጊዜ ይወስዳል። የሽግግር ፍትህ ደግሞ ስለ ቁስል ነው የሚያወራው፣ ስለ ፍትህ ነው የሚያወራው፣ ስለ ማካካሻ ነው የሚያወራው። ጊዜ የማይሰጡ አንገብጋቢ 3-4 ዓመት እንጠብቅ ብንል ተጎጂዎች ማይጠብቁን አይነት ሂደት ስለሚሆን አንዳንድ ሀገሮች ምን ያደርጋሉ? ጎን ለጎን ያስኬዷቸዋል። ምክክር የሚያስፈልግበት አጀንዳ ላይ ምክክር እንዲደረግ በሀገራዊ ምክክር መንገድ፣ የሽግግር ፍትህ ደግሞ ከአንገብጋቢነቱ ከችግሩ በጣም ወሳኝነት አንጻር ጊዜ ስለማይሰጥ የሽግግር ፍትህም ጎን ለጎን።
በጥናት ላይ የተመሰረተና የተለያዩ ሂደቶችን ያለፈ የሽግግር ፍትህ ፖሊሲ ረቂቅ ተዘጋጅቶ ለፍትህ ሚኒስቴር መቅረቡና የተዋቀረው የባለሙያዎች ቡድንም ስራውን ማጠናቀቁ የሚታወስ ነው።
ኢንዱስትሪዎች የቴክኖሎጂ ሽግግር በማድረግ ብቁ የሰው ኃይል ለማፍራት እንዲያስችል ከከፍተኛ የትምህርት ተቋማትና ቴክኒክና ሙያ ኮሌጆች ጋር ትስስር በመፍጠር እየሰሩ እንደሚገኙ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እድሪስ አብዱ ተናገሩ። በክልሉ ያሉ የኢንቨስትመንት ጸጋዎችን በመለየትና የሚለሙበትን አቅጣጫ በማስቀመጥ እየተሰራ ነውም ተብሏል። ዮናስ ታደሰ ዝርዝሩን ይዟል።
ኢንዱስትሪዎች የቴክኖሎጂ ሽግግር በማድረግ ብቁ የሰው ኃይል በማፍራት ከከፍተኛ የትምህርት ተቋማትና የቴክኒክና ሙያ ኮሌጆች ጋር ያላቸው ትስስር ወሳኝ ነው። ከዚህ አንጻር የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ በትኩረት እየሰራ ነው። የመምሪያው ኃላፊ ብርሃን ገብረ ሕይወት
በተለይ ከአምራች ኢንዱስትሪ ዘርፍ ብቻ ከ621 በላይ ኢንዱስትሪ አለ። በተለይ እነዚህን ደግሞ ከገበያውን መሰረት ያደረገ የሰው ኃይል ከማፍራት አንጻር በዙሪያችን ያሉ ዩኒቨርሲቲ፣ ኮሌጅ፣ TVET ዎች ጋር በጋራ በመሆን እዚህ የሚመጣው ኢንዱስትሪ በቀጣይ ግንባታ አጠናቆ ወደ ምርት ሲገባ የሚያስፈልገው የሰው ኃይል በፕሮፖዛሉ ላይም ስለሚቀመጥ ያንን የሰው ኃይል መሰረት አድርገን፣ ፕሮጀክቱን መሰረት አድርገን የትምህርት እንዲሰጥ በማድረግ ረገድ በጣም የተሻለ ነገር አለ ማለት ይቻላል።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ በበኩላቸው ዘርፉ ብቻውን ውጤታማ ስለማይሆን ከከፍተኛ ትምህርት ተቋማት ጋር እየተሰራ ስለመሆኑ ይገልጻሉ።
ትምህርት ተቋማት እና የቴክኒክና ሙያ ኮሌጆች ከፍተኛውን ድርሻ ይወጣሉ። ምክንያቱም ዘርፉ የተማረ ሰው ኃይል ይፈልጋል፣ ሙያ ይፈልጋል፣ እውቀት ይፈልጋል። በተለይ ደግሞ ዩኒቨርሲቲዎቻችን የተማረ የሰው ኃይል ከማፍራትና አሰልጥኖ ወደ ገበያው ከማቅረብም በላይ በየአካባቢው ያሉ የክልላችን የኢንቨስትመንት አቅሞችና አማራጮች እና ጸጋዎችን በመለየትና የሚለሙበትን አቅጣጫ በማስቀመጥ በጥናትና ምርምር ከፍተኛውን ድርሻ እያካሄዱ ነው ያሉት።
በዚህም የከፍተኛ ትምህርት ተቋማትና ቴክኒክና ሙያ ኮሌጆች የድርሻቸውን እየተወጡ ስለመሆኑም አቶ እንድሪስ ያነሳሉ።
የቴክኒክና ሙያ ኮሌጆቻችንም በተለይ አነስተኛ ላይ ያሉትን አምራች ኢንዱስትሪዎች የ extension በመስጠት፣ በኢንዱስትሪ extension በመስጠት ዩኒቨርሲቲዎቻችንም በተለይ ለመካከለኛና ከፍተኛ ኢንዱስትሪዎችም የሰው ኃይል ከማሰልጠንም በላይ፣ የተማረ የሰው ኃይል ከመስጠትም በላይ በተለይ ያለባቸውን የአመለካከት፣ የክህሎት እና አጠቃላይ አስተዳደር ችግሮችን ለመፍታት በተለይ የኢንዱስትሪ extension ን በመስጠት ዩኒቨርሲቲዎቻችንም ቴክኒክና ሙያ ኮሌጆቻችንም የተሻለ እንቅስቃሴ እያደረጉ ነው ያሉት።
በክልሉ የኢንዱስትሪና ኢንቨስትመንት ፍሰቱ መነቃቃት ላይ መሆኑ ተመላክቷል።
በመንግስትና በግል ባለሀብቶች የሚሰሩ የግንባታ ፕሮጀክቶች በጥራት በማከናወን ለተጠቃሚው ወገን የረጅም ጊዜ አገልግሎት እንዲሰጡ ማስቻል ላይ ትኩረት አድርጎ እየሰራ መሆኑን የአማራ ሕንፃ ስራዎች ድርጅት ገለጸ። ድርጅቱ በቀጣይ በሚያከናውናቸው ተግባራት ዙሪያ ከሰሜን ሸዋ ዞንና ከደብረ ብርሃን ከተማ አስተዳደር ከሚመለከታቸው የስራ ኃላፊዎችና ባለሙያዎች ጋር ምክክር አድርጓል። ስንታየው ኃይሉ ተጨማሪ አላት።
በአማራ ክልል ከተቋቋሙ የልማት ድርጅቶች መካከል አንጋፋው የአማራ ህንጻ ስራዎች ድርጅት ነው። ድርጅቱ ከክልሉ አልፎ በሌሎች አካባቢዎችም የተለያዩ ግንባታዎችን እየገነባ ይገኛል። በደብረ ብርሃን ከተማ ከሰሜን ሸዋ ዞን እንዲሁም ከደብረ ብርሃን ከተማ አስተዳደር አመራሮች ጋር በጋራ መስራት በሚያስችላቸው ጉዳዮች ላይ ውይይት ተደርጓል። አቶ ታደሰ ግርማ የአማራ ህንጻ ስራዎች ድርጅት ዋና ስራ አስፈጻሚ ናቸው። ድርጅቱ በርካታ የማህበረሰብ ክፍሎችን ተጠቃሚ ያደረገና በጥራት ስራዎችን እየሰራ የሚገኝ አንጋፋ ተቋም እንደሆነ አንስተዋል።
እንግዲህ ያው የኮንስትራክሽን ኢንዱስትሪው አንዱ ለማህበረሰቡ የሚሰጠው ጥቅም በዘርፉ ብዙ ስራ አጥ ወጣቶችን የስራ እድል ይፈጥራል ማለት ነው። ከዚህ አንጻር በክልላችን ከተደራጁ የልማት ድርጅቶች ውስጥ አንደኛውና አንጋፋው የአማራ ህንፃ ኮንስትራክሽን ድርጅት ነው። ይሄ ድርጅት እንግዲህ የመንገዶችን ስራ ይሰራል፣ የህንፃ ስራዎችን ይሰራል፣ landscape፣ የመናኸሪያዎችን፣ የቄራ አገልግሎት፣ የባህል ሙዚየሞችን የመሳሰሉ የኮንስትራክሽን ስራዎችን ይሰራል። እነዚህን ስራዎች ሲሰራ ደግሞ በውስጡ ብዙ ባለሙያዎች ያስፈልጉታል። የተማሩ ባለሙያዎች እንደዚሁም እስከ ቀን ሰራተኛ ድረስ በጣም ሰፊ የሰው ኃይል የሚፈልግ ዘርፍ ነው። ከዚህ አንጻር በእኛ ድርጅት በዚህ ዓመት ወደ 42 የሚሆኑ ፕሮጀክቶችን ይዘን ነው የምንሰራው። በዚህ ፕሮጀክት ውስጥ ከ13 ሺህ በላይ የሚሆኑ ዜጎችን የስራ እድል ፈጥረን እያንቀሳቀስን ያለ ነው።
እስካሁን በድርጅቱ የተሰሩ ስራዎች በማህበረሰቡ ተቀባይነት ያላቸውና በሚሰሯቸው ስራዎችም የጥራት ተሸላሚ እንደሆኑ ያነሱት አቶ ታደሰ በደብረ ብርሃን ከተማ የተካሄደው ውይይት ከገበያ ማፈላለግ ባለፈ ለአመራሩና በአካባቢው ለሚገኙ ባለሀብቶች ግንዛቤ ፈጠራ እንደሆነም አንስተዋል።
የድርጅታችንም አጠቃላይ መጥቶ ዘመን ተሻጋሪ ግንባታ መገለጫችን ነው የሚለው ማለት ነው። ስለዚህ ከጥራት አኳያ ምንም ለድርድር የሚቀርብ አይደለም የምንሰራቸው ስራዎች። እነዚህ ስራዎች ደግሞ በአብዛኛው የምንሰራቸው አብዛኞቹ ማህበራዊ ተቋማት ናቸው። ሆስፒታሎች አሉ፣ ጤና ጣቢያ ከአሁን በፊት ወደ 22 የሚሆኑ ሆስፒታሎችና ጤና ጣቢያዎችን ሰርተን አስረክበን ማህበረሰቡ አገልግሎት እየሰጠን ያለው ማለት ነው። እዚህ አካባቢ ለምሳሌ የሸዋሮቢት ሆስፒታል በእኛ ድርጅት የተሰራ ነው ማለት ነው። በተመሳሳይ አሁንም የያዝናቸው ሆስፒታሎች አሉ ማለት ነው። እነሱንም በተያዘላቸው የጊዜ ሰሌዳ መሰረት እንዲሰሩ ጥረት እናደርጋለን።
ድርጅቱ በሚሰራቸው በርካታ ስራዎች በአካባቢ ተደራጅተው የግንባታ ግብዓት የሚያመርቱ ኢንተርፕራይዞችን ተጠቃሚ ያደርጋል ያሉት የደብረ ብርሃን ከተማ አስተዳደር ህንጻ ሹም ጽሕፈት ቤት ኃላፊ ኢንጂነር ለማ ፋንታዬ በከተማው ስታንዳርድ መሰረት ግንባታዎችን ለመስራት ጥሩ አጋጣሚ እንደሆነም አንስተዋል።
ህንጻ ስራዎች ኮንስትራክሽን ድርጅት ከዚህ በፊት በነበረው የስራ አፈጻጸም በሚያሳየው ተቋማዊ እንቅስቃሴም በግንባታዎች በፕሮጀክቶች ላይ በተለይ ፕሮጀክቶች በጊዜ በጥራትና በመጠን በታሰበለት ዓላማ ሰርቶ በማስረከብ ብዙ profile ያለው ድርጅት ነው።
ያለውንም ይህንን የ company ውን የራሱን የ profile ኡን ባደራጀበት መንገድ አሁን ላይ በእኛ ከተማ ስታንዳርድ ባሉ የሚሰሩ ፕሮጀክቶችን እንደ አንድ አማራጭ በመውሰድ በ private sector ኡም ካለው እንቅስቃሴ አንጻር ብዙ ተደጋግፈን ለመስራት ነው እኛ እያሰብን ያለ ነው።
የደብረ ብርሃን ከተማ ምክትል ከንቲባ አቶ ወርቅአለማው ኮስትሬ የስራ እድልን ጨምሮ በርካታ አማራጮችን በአማራ ህንጻ ስራዎች ድርጅት መኖሩንም ማሳየት የቻለ ውይይት መሆኑንም ገልጸዋል።
በእኛ በኩል አሁን ስናየው ከቀረበልን ሁኔታ አንጻር በተለይ ጥራት ላይ አለመደራደሩ፣ ጊዜ ላይ በተለይ አንዱ ፈተናው ይሄ ስለሆነ፣ በሁሉም ልማቶች ላይ የሚገጥመው ይሄ ስለሆነ ቃል በመግባት ግንባታ በማስጀመር ብቻ ሳይሆን ህዝባችን መርካት የሚችለው totally የተጀመሩ ግንባታ በፍጥነት ተጠናቀው ህብረተሰቡ ለሚፈልገው አገልግሎት እንዲውል ማድረግ ነው። So ይሄ ፍላጎት አመራሩም ጋር አለ፣ ህዝቡም ይፈልጋል። So ይህን ፍላጎት ማሳካት የሚችል ደግሞ ጠንካራ ተቋም በክልላችን ያለው ይሄ ተቋም ነው። So ከዚህ ተቋም ጋር ተግባብቶ ተባብሮ መስራት የእኛም ፍላጎት ነው። I think ውጤታማ እንሆናለን ብዬ አስባለሁ።
መንግስትንም ተቋማትንም ተጠቃሚ ባደረገ መልኩ ለመስራት የሚያስችል ግንዛቤ እንደተፈጠረ ያነሱት ደግሞ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ተክለየስ በለጠ በርካታ ስራዎችን በጋራ ለመስራት ማቀዳቸውን ተናግረዋል።
የአማራ ህንጻ ስራዎች ኮንስትራክሽን ድርጅት አንድ በጨረታ በ national bid ነው ስራው የሚሰጠው። በሌላ መንገድ ደግሞ በድርድር ነው። የመንግስት የልማት ድርጅት ስለሆነ ከስራ እድል ፈጠራ ጋር፣ ከፕሮጀክት ፍጥነት ጋር እና ደግሞ ሀብቱን ከመንግስት ከአንዱ ኪስ ወደ ሌላ የመንግስት አንድ ኪስ ስለሆነ የሚያስገባው ከመንግስት ተጠቃሚነትን አኳያ ጥቅም ስላለው በድርድር የሚሰሩ ስራዎችን ከድርጅቱ ጋር በድርድር ወስደን ለመስራት ዝግጁ ነን።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።